በ2016 የክረምት ወራት የወጣቶች በጎ ፈቃድ አገልግሎት በ16 የትኩረት መስኮች የተለያዩ ተግባራትን በማከናወን 3 ሚሊዮን 256 ሺህ ብር የመንግስትን ወጪ ለማዳን ታቅዶ 8 ሚሊዮን 556 ሺህ ብር ማዳን መቻሉን የበና ጸማይ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ደለልከኝ ሰኒ ተናግረዋል። በተግባሩ ለአረጋውያንና አቅመ ደካሞች በርካታ አዳዲስ ግንባታዎችና የእድሳት ስራዎች ተሰርተው ለማህበረሰቡ ማስረከብ የተቻለ ሲሆን፣ በማጠቃለያ መርሃ ግብሩም አራት ግንባታቸው የተጠናቀቁ ቤቶች ርክክብ ተፈጽሟል ብለዋል።
በዚህ ክረምት በጎ ተግባር አዲስ የሳር ቤት 37 ነው። 38 ነባር ሳር ቤቶችን አድሰናል። 8 ቆርቆሮ ቤቶች ይሄን የሚመስሉ 8 ቤቶች፣ አራቱ ዛሬ ርክብክብ እናደርጋለን። አራቱ ግን already ሲሚንቶ ግርፍ ላይ ናቸው።
የበና ጸማይ ወረዳ ዋና አስተዳዳሪ አቶ ዮሐንስ ጋርሾ በ2016 የክረምት ወራት የወጣቶች በጎ ፈቃድ አገልግሎት የተሻለ ውጤት መመዝገቡን ገልጸው ሁሉን ባሳተፈ መልኩ ስራውን ለማስኬድ በትኩረት ይሰራል ብለዋል።
ወደ 324 የሚሆኑ አረጋውያን፣ አካል ጉዳተኞችም በዚህ ተጠቃሚ ሆነዋል። ስለዚህ ይህንን እንግዲህ ዛሬ የማጠቃለያውን ስራ ስንሰራ በዚህ የሚያበቃ አይደለም። ወጣቱን እንደዚህ በማስተባበር፣ የባለሀብቶችን በማስተባበር፣ ሌሎችም በጎ አድራጊ አካላትን በማስተባበር ተጨማሪ ይህን እድል ያላገኙ በየከተሞች ያሉ፣ በየገጠር ቀበሌያት ያሉ አረጋውያንን ቤት እንዲያገኙ የማድረግ ስራ አቅደን እየሰራን ነው።
በመርሃ ግብሩ ላይ የተገኙት የደቡብ ኦሞ ዞን ፍትህ መምሪያ ኃላፊ አቶ ተመስገን ጋርሾ በበኩላቸው ወጣቶች በክረምት የእረፍት ጊዜያቸውን አልባሌ ቦታ ከሚያውሉ የማህበረሰቡን ችግር በሚቀርፉ ተግባራት መሳተፋቸው ለራሳቸው የህሊና እርካታ ከማግኘታቸው ባሻገር መንግስት ገንዘብ አውጥቶ ለሚፈጽማቸው ተግባራት አጋዥ የሆኑ ስራዎች በመከናወኑ የሚበረታታ ነው ብለዋል። በአካባቢው አጠራር የሉቃና ጉርዶ ቀበሌ ነዋሪ ወጣት በረከት ቡሎና አርብቶ አደር ባንቲ በላቸው በሰጡት አስተያየት በቀበሌያቸው በተሳተፉባቸው የክረምት በጎ ፈቃድ አገልግሎት ማህበረሰቡን ተጠቃሚ በማድረጋቸው ደስተኞች እንደሆኑ ይናገራሉ።
ክረምቱ ላይ ከተለያዩ ቦታዎች ወጣቶች ይመጣሉ። ስንመጣ ቀበሌያችን ላይ አቅመ ደካማ ማህበረሰቦች አሉ። እነዛን ማህበረሰቦች ለመደገፍና ለማገዝ ነው። ምክንያቱም ጉልበትም በእውቀትም በቻልነው ሁሉ ማህበረሰቡን እናግዛለን እና በዚህ ክረምት ተግባር በጎ ተግባር ላይ በጣም ብዙ ስራዎችን ሰርተናል። ያን ነገር ሳደርግ ለካ እንደዚህ ባደርግ በጣም ትልቅ የሆነ የአእምሮ እርካታ ነው የሚሰማው። የተቸገረን ሰው ስትረዳ እርካታ ይሰማል።
የመኖሪያ ቤት የተበረከተላቸው የቀይ አፈር ከተማ ነዋሪ ወይዘሮ አልማዝ አርከማልና ወይዘሮ ሰረደለ በተደረገላቸው ድጋፍ መደሰታቸውን ተናግረው ምስጋናቸውንም አቅርበዋል።
ዝናቡ ስዘንብ እኔ ላይ ተው፣ እኔም ብቻዬ በቃ ዝናብ ውስጥ ዝናብ እኔ ላይ ዘነበ፣ ጨርቁ ነው የለበስኩ፣ ብቻ ይኖራል። ይሄ ሁሉ የሚደርስ አልመሰለልኝም፣ ግን ይሄ ሁሉ እግዚአብሔር ለከ እያሰበ ቆይቷል። እያሰበ ቆይቶ ዛሬ ይሄን እኔ ላይ አድርሷል። በጣም ደስ ብሎኛል። ለእናንተም ደስ ይብላቸው።
በጣም ተቸግሬ ነበረ። ከምንም በላይ የሚኖረው አንደኛ ልጄ አካል ጉዳተኛ ናት። እሷንም የተንከባከብኩ በጣም ስቃይ እያየው ነው ያለሁት እና ይህንን የወረዳ መንግስት አይቶልኝ ቤት ጭምር ተሰርቶልኝ ፍራሽም ይሄው አሁን አይቻለሁ። ይሄ ሁሉ ተደርጎልኛል እና በጣም አድርጌ ከልብ አመሰግናለሁ ነው።
በዕለቱ የተሻለ አፈጻጸም ላስመዘገቡ ቀበሌያት፣ ሴክተር መስሪያ ቤቶችና ግለሰቦች እውቅና ተሰጥቷቸዋል።